ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ከረማችሁ? ከኢትዮጵያ ወጣቶችና ፍቅር የትምህርት ድጋፍ አገልግሎት ፈቃዱ ረታ ነኝ። በመጀመሪያ የኢትዮጵያውያን ወንድሞቼ እህቶቼ በያላችሁበት እንኳን ለአዲሱ ዓመት አደረሳችሁ አደረሰን እላለሁ። እንግዲህ ዛሬ ያው ሁለተኛ ቀን ነው፣ አዲስ ዓመት ገብቷል እና እንግዲህ ስለ ደስታ፣ ስለ ምኞት፣ ስለ በጎ አድራጎት፣ ስለ እቅድ ስንነጋገር እግረ መንገዳችንን ደግሞ ከማን ጋር ነው የምንነጋገረው የሚለውንም፣ ቤት ውስጥ እነማን ናቸው ያሉትን የሚለውንም በደንብ ማስተዋል ያስፈልጋል። እና እንደሚታወቀው የተለያዩ የሀገራችን ክፍሎች ላይ ግጭት አለ፣ መፈናቀል አለ። እና እነኚህ ጉዳዮች ደግሞ ቁጥር አንድ የሀገር አጀንዳ መሆን አለባቸው ባይ ነኝ እኔ። እና በዓልም ስናከብር ሰላምም በሆነበት ጊዜ አጠቃላይ ስለ አብሮነት፣ ስለ ይቅር መባባል፣ ስለተጎዱት ወገኖቻችን ችላ ማለት ያለብን አይመስለኝም። I know በጣም political ስለሚሆን አንዳንዴ ሆን ብለን ችላ የምንለው ጉዳይ አለ እና ነገር ግን ችላ ማለቱ ደግሞ አንዳንዴ ምን ያደርገዋል መሰላችሁ? እንደ ምሳሌ እኔ አሁን በጎ አድራጎት ላይ እንደሚሰራ ሰው ትልቁ የኛ weakness ወይም የኛ ደካማ ጎን ብዬ የምለው በጣም ትልቅ ቁጥር አንድ የሀገር ችግር እያለ እያወቅን ችላ እንላለን ማለት ነው። የሰላም ጉዳይ ሄዶ ሄዶ ፖለቲካ ውስጥ ስለሚገባ ለፖለቲካ እንትን ላለማድረግ፣ እየነደደ ያለ ቤት ላይ እሳት ላለመጨመር፣ ቤንዚን ላለመጨመር like እና ችግሩን ላለማባባስ ከቀጥታ ፖለቲካውን ከመስራት ይልቅ ለምሳሌ ትምህርት ነክ ነገሮችን፣ የወጣቶችን ስራ እድል፣ የመረዳዳትን፣ ይቅር የመባባልን አድርገን በተዘዋዋሪ ሰላሙ ላይ እና የሀገር ቁጥር አንድ አጀንዳ ላይ contribute እናደርጋለን የሚል እምነት አለኝ። እና ነገር ግን በዝምታችን መሀል still አሁንም ችላ ምንላቸው አሉ። ለምሳሌ አሁን ዛሬ ለመናገር የፈለግኩት እነኚህ የ12ኛ ክፍል ተማሪዎች ጉዳይ ነው። 12ኛ ክፍል ተፈትነው ውጤት ያላመጡ ተማሪዎች ጉዳይ የኔ ልጅ ስላልሆነ ወይ የአንተ ልጅ ስላልሆነ፣ የአንቺ ልጅ ስላልሆነች፣ ምናልባት አንቺ private school ስለምታስተምሪ ወይም አንተ private school ስለምታስተምር or ገንዘብ ስላለህ ምናልባት አይነት ጉዳይ ሳይሆን ይሄ big picture ኡን ስናስበው፣ ሀገርን ስናስብ፣ አንደኛ ሶስት ጊዜ በተደጋጋሚ ይመስለኛል አሁን አይደል ባልሳሳት 95% በላይ ተማሪዎች ወድቀዋል የሚል ዜና ተነገረን። እና ዝም ብዬ ሳስበው በአዲስ ዓመት ዋዜማ እኔ ብሆን ተማሪው ውጤቴን እየጠበቅኩ ባለው ሰዓት ነገ በዓል ሊሆን ዛሬ ውጤት ቢነገረኝ አንደኛ ነገር ለቤት ውስጥ ሊኖር የሚችለውን ስሜት መገመት ነው። እንግዲህ በህልማችን ጭምር የሚመጣ የነበረ የ12ኛ ክፍል ፈተና ጉዳይ ከውጤትነቱ በላይ ለብዙ ሰዎች የሞራል ጉዳይ ነው፣ የተስፋ ጉዳይ ነው። ነገያቸውን የሚያዩት ለአብዛኛው ኢትዮጵያውያን ትምህርት እና ማምለጫ መንገድ ነው። ከድህነት የምናመልጥበት ብዙዎቻችን ትምህርትን ነው እንደ መሰላል የተጠቀምነው ከድህነት ለመሸሽ ማለት ነው። እና እናውቃለን ሀገራችን ምን ያህል ስር የሰደደ ሙስና እንዳላት፣ ምን ያህል በሀገር ስም እንደሚነገድ፣ ምን ያህል በባንዲራ ስር ቁማር እንዳለ እናውቃለን ማለት ነው። እና ይሄ ሁሉ ያለበት ሀገር፣ ከስንት ሲያልፍ ሲተላለፍ የመጣ ድህነት ያለበት ሀገር፣ ስንት ቂም በቀል ያለበት ሀገር ውስጥ በጣም challenge ያደርጋል። እኔ በእውነት ነው የምላችሁ እንደ ኢትዮጵያ የሚፈትነኝ topic የለም። ማንም አይደለሁም። እኔ ምንም የለኝም። ገብቷችኋል? እዚህ ግባ የሚባል እውቀትም የለኝም፣ ምንም የለኝም። ነገር ግን የትውልድ ጉዳይ ነገ ከኔ የተሻለ ትውልድ እንዲመጣ ስለምፈልግ፣ እንደኔ ደካማ እንዳይሆኑ ስለምፈልግ፣ ዋናው አገር የሚሰራበትን መሰረታዊ ነገሮች ከሌሎች ሀገሮችም እንደዚሁ እንግዲህ ያው እንኮርጅ የለ በየቦታው ስንሄድ እና እኛ በ8 ወር ነው የተወለድነው ብለን ራሳችን እንድንጠይቅ የሚያደርጉን ብዙ ነገሮች እናያለን ከሌላው ዓለም ማለት ነው። እግዚአብሔር ይመስገን ብዙ ነገር እጃችን ላይ አለ። ለዚህ ነው ራሳችንን እኛ ምን ያጎለናል ብለን ራሳችንን መጠየቅ ያለብን ማለት ነው። ምን ሞራል ቢኖረን ነው እኛ በትውልድ ህይወት ገንዘብ ምን የሰውን ደም ወይም የሰውን ህይወት መስዋዕት እያደረግን ገንዘብ የምናገኘው? እኛ ምንድን ነው የምናደርግበት በምናገኘው ገንዘብ? ፎቅ ምናምን እኮ ነው የሚሰራው።
አይደል? ተራ ቁሳቁስ እኮ ነው የምትሰበስበው። ምንም ብታደርገው ብልጭልጭ ነገር ብቻ ነው ሊያመጣልህ የሚችለው። የሰውን ሞራል፣ የሰውን ሕይወት፣ የሰውን ደም፣ የሰውን ቤተሰብ እየረበሽክ የምታገኘው ሰላም ማለት ነው፣ የምታገኘው ገንዘብ ማለት ነው። እና ከዚህ አኳያ እውነቴን ነው የምልህ በጣም ይደበላለቅብኛል። እጅግ ስሜታዊ ሆኜ ነው አሁን የምናገረው። በምችለው አቅም ራሴን restrain አድርጌ ደጋግሜ አስቤበታለሁ። በምችለው አቅም ራሴን ተቆጣጥሬ፣ ነገር ግን በጣም ስሜታዊ የሚያደርገኝ topic ስለሆነ እና ብዙ እናያለን። በሃይማኖት ይቀለዳል፣ በቤተሰብ ማአት ነገር ይቀለዳል፣ በትምህርት ይቀለዳል። አሁን አሁን የዩኒቨርሲቲ በወርቅ ሜዳሊያ ተሸልሟል። እዚህ ምንም ያን ያህል everything ordinary ordinary እየሆነ እየሄደ ይሄ በጣም አደገኛ ነገር ነው እየመጣ ያለው። You know፣ ፖለቲካን በተመለከተ ከላይ ያሉ ሰዎች ሲስማሙ ብዙ ነገሮች ቀዝቀዝ እያሉ እንደሚሄዱ ከታሪካችን ከትላንት ከትላንት ወዲያ አይተናል። አሁን የግጭት ጉዳይ፣ የጦርነት ጉዳይ እንደዚህ የኢትዮጵያን ታሪክ ወደኋላ መለስ ብለን ስናየው መሪዎች ከላይ ያሉ ሰዎች ሲስማሙ ቢያንስ ሰላም ቶሎ በቀላሉ እንደሚመጣ እናያለን። የሀገር ውስጥ ስለሆነ አብዛኛው ግጭት ማለት ነው። በዓለም አቀፍ ደረጃም ቢሆን የመሪዎች ስምምነት ለምሳሌ ኢትዮ ኤርትራን ሁለቱ መሪዎች በሚስማሙ ሰዓት፣ ፈቃደኝነት በሚኖር ሰዓት ለስንት ዓመት ተዘግቶ የነበረው ድንበር እንዴት እንደተከፈተ አይተናል። ከህዝብ ጋር ምንም ግንኙነት የለውም ማለት ነው። ሰላም የምንለው ነገር ምንም ነገር ከህዝብ ጋር የሚገናኝ ነገር አይደለም ያለው። ዋናው ውይይት በፖለቲከኞቹና ከላይ ባሉ ሰዎች ነው። እናውቃለን ይሄን። ምናልባት ከላይ የምንለው እንግዲህ እንደ ትልልቅ ትልልቅ ሀገሮችንም ጭምር ሊመለከት የእነሱ በጎ ፈቃድ ሊያስፈልግ እንደሚችል ግን እረዳለሁ። ምናልባት ኢትዮ ኤርትራ ብንል ለምሳሌ የግድ የኢትዮጵያ መንግስትና የኤርትራ መንግስት ላይሆን ይችል ይሆናል። ከኋላ ትልልቅ ዝሆኖችም ሊኖሩ እንደሚችሉ እንገምታለን። የ12ኛ ክፍል ፈተናም ጉዳይ እንደዛ ይሆን ይሆን ብዬ ደግሞ ሳስበው አንዳንዴ ማን ያውቃል? ጠጋ ብለን ብናየው ማናየው ጉድ የለም። እና ግን እንደ ሀገር okay፣ እኛ ከዝሆኖች ሁለት ትልልቅ ዝሆኖች ከኋላችን አሉ። መሀል ላይ ፊት ለፊት ላይ ያለን ትንንሽ ዝሆኖች ወይም ደግሞ ያ ትንንሽ እንስሳት ነን፣ ሊጨፈልቁን ይችላሉ። እያስተዋልን ብልጥ ሆነን ማንሄድ ከሆነ በሁለት በሚገፋፉ ዝሆኖች መሀል ነው ያለነው። ስለዚህ አጀንዳችንን ለዓለም በምናመጣ ሰዓት ትንሽ ማስተዋል ያስፈልጋል። የተጣላህን ወንድምህን ወይም ያኮረፍሻትን እህትሽን ብቻ ሳይሆን ከኋላ በአንቺና በእህትሽ መሀል፣ በአንቺና በእህትሽ ጥል መሀል የሚነገድ ደግሞ ሸቀጥ ስላለ የእነኚህ ሸቀጥ አምራቾች እነማን ናቸው ብለሽ አውቀሽ ሆን ብለሽ ከእህትሽ ጋር ሰላም ትፈጥሪያለሽ ማለት ነው። እና የትምህርቱን ጉዳይ ምን እናድርገው? አሁን ያለኝ መልእክት አደራ አደራ። Okay፣ ተማሪዎች ወድቀዋል። መውደቅ ማለት በቃ ህይወታቸው ቆመ ስላልሆነ በየቀኑ በተለያየ ሚዲያ አጠቃላይ ኢትዮጵያውያን ይሄ ጉዳይ ይመለከተናል የምንል ዘመቻ አድርገን ወጥተን ወጣቶቹ ሞራላቸውን አይዟችሁ፣ በርቱ፣ ህይወት አለ። ትምህርት ቤት ባትሄዱ፣ ዩኒቨርሲቲ ባትገቡ ሌላ ህይወት አለ፣ አማራጭ አለ። መንግስት ይሄን አስበዋል፣ በጎ አድራጎት ይሄን አስበዋል፣ ቢዝነሶች ይሄን አስበዋል፣ ይህም የሃይማኖት ተቋማት ይሄን አስበዋል ብለን እውነት ማድረግ እንችል ይሆን? ይህን ነው ልጠይቃችሁ የፈለግኩት። እንደ ኢትዮጵያ ይሄ የመጀመሪያ እርምጃችን። እኛ ጋር ይምጡ፣ ወጣቶችን ለማገዝ፣ ለማበረታታት፣ አብረን ለመስራት፣ ቢያንስ በጎ አድራጎት ስራ እንዲሰሩ፣ ያሰቡበት ቦታ መድረስ እንዲችሉ፣ በቀጥታ አሁን ዩኒቨርሲቲ ማያስገባቸው ነገር አለ። Maybe መልሰው የሚገቡበትን መንገድ ስላለ ይህንን ለማገዝ ዝግጁ ነን። ሌሎቻችሁስ ዝግጁ ናችሁ ወይ? መንግስት አካላት ዝግጁ ናችሁ ወይ? ይሄ በደንብ ውይይት መደረግ አለበት። ዜናውን ከመንገር ያለፈ ዜናውን ሰማን፣ then what? ይህን ያህል ተማሪ ወድቋል የሚለውን አይደለም ቶሎ አሁን መንገር ምንድን ነው ያሰብነው? የተማሪዎቹን ጭንቀት ምን አድርገን ነው የምንከለክለው፣ የምንቀንሰው? እባካችሁ፣ እባካችሁ፣ እባካችሁ ኢትዮጵያውያን፣ እባካችሁ ለትውልድ ሞራል እያሰብን፣ እባካችሁ አደራ፣ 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 አደራ።